ቱርካንና ሶመር ምንም አይነት ችግር ሳይፈጥሩ ሁለቱም በስነ ስርዓት ለመፋታት ተስማምተዋል። ትንሽ ሰላም የፈጠሩ ሲመስል ድንገት እናታቸው ሩቻል ደግሞ ልጅ ውለዱ ብላ በቀልድ መልክ እየጠየቀች ነበረ። ያለ ልጅ ቤት ሞቅ አይልም ብላ እንዲህ በቀልድ መልክ ስትናገር፣ በአንድ በኩል ቱርካን ማስመሰል ስለማይሆንላት እያለቀሰች ትታቸው ትሄዳለች። በዚህ ሁኔታ እየተናደደው ሶመር ነው። ሶመር እናቱን ለምን የማይባል ነገር ትያለሽ ብሎ ተናዶባት ቱርካንን እየተከተላን ነበረ። በሌላ በኩል ደግሞ የቱርካን እናትና አባት ተጨንቀዋል። ሳዲቅ የሚያስጨንቀው ፋቴ ገንዘብ ካላመጣ ብሎ ስላስፈራራው ነው። በአንድ በኩል ደግሞ የቱርካን እናት ነስሪን የሴት ልጇ ሁኔታ ነገር ትንሽ አስጨንቋታል። አሁን ሁለቱም እራት ከበሉ በኋላ በሀሳብ ሰምጡ ዝም ብለው ያስባሉ። ከዛ ዳሪያ መጣች። እማዬ አባዬ ምን ሆናችሁ ነው ብላ ስትጠይቅ ነበረ። ዳሪያ በጣም ተጠራጣሪ ናት። ለምንድነው የማታወሩት ብላ ስትጠይቃቸው ሁለቱም ይተያያሉ። ሁለቱም የተደባበቁት ነገር አለ። ነገር ግን እርስ በርስ እንዳይታወቅ በጣም ጥረት እያደረጉ ነበረ። ምን እናውራ ልጄ፣ ምን የሚወራ ነገር አለ? ደክሞኝ እኮ ነው ስራ ብሎ ይመልስላታል። ምን ሆናችሁ ነው? ምን ከሩቻል ጋር የሚገናኝ ነገር አለ እንዴ ብላ ዳሪያ ጠየቀች። ሩቻል በምን አወቅሽ በማለት ነስሪን እየጠየቀቻት ነበረ። አይ ጠዋት ስትመጣ ወደዚህ ስላየዋት ነዋ ብላ መለሰች። ምን ወይዘሮ ሩቻል መታ ነበር እንደዚህ በማለት እየጠየቀ ነበር ሳዲቅ። አዎ ጠዋት እያየዋን ነበረ በማለት እየመለሰች ነበር ዳሪያ። ምን ልታደርግ መጣች ወይዘሮ ሩቻል? ነስሪን ምን ተፈጠረ? ችግር አለ እንዴ? ምንድን ነው? ምን ተፈጠረ ሲላን ነበረ። አይ ዝም ብላ ዝም ብላ ነው በቃ በዚህ ጋር እያለፈች ነበር ቡና ለመጠጣት ጎራ አለች፣ ሌላ ነገር አይደለም ስትል ነበረ። ማለት ምን ተፈጠረ? ቆይ ሶመርን ላይ ቅሬታ ቀረበብኝ እንዴ? ጨቀጨቀኝ፣ ሰደበኝ ምናምን ነገር አለ እንዴ ስትላን ነበር። ኧረ እንደዛ አይደለም ትላለች። አይ ስለምን ቅሬታ ሊያቀርብ ይችላል አባዬ? ምን ተፈጠረ? ለምን ነገሩን አጋንኗለች ትላለች ዳሪያም። በቃ በቃ የቀሩን ለዶኑሽ ውሰጂላት እያለች ዶኑሽ ጋር እንድትመለስ ዳሪያን ጠየቀቻት እናቷ ነስሪን። ከዛ በቀጥታ ዳሪያ ትታቸው ትሄዳለች። ነስሪን ምንድን ነው የሆነ ነገር አትነግሪኝም ሲላን ነበረ። ቆይ ቆይ እሱን ተወና ቅድም ፋቲን አይቼው ነበር ገበያ ውስጥ ልክ እኔ እንድሰማው ብዬ ነበረ ከአንዱ ሰው ጋር ሲያወራ የነበረው ሱቅ ልከፍት ነው ምናምን ነገር እያለ ነበረ። ለምን እኔ እንድሰማ እንደፈለገ አልገባኝም ስትለው ነበር። ምን እያለሽ ነገር አለ ይላታል። ኧረ ምንም አላለኝም ምንም አላለኝም እኔ ብቻ ያው ሴት ልጆቼን በተመለከተ እንዳያስፈራራኝ አለበዚያ ልጆቼን ይዤ ነው ከዚህ ምጠፋው ስትል ነበረ። ሳዲቅ እንደዚህ ስትል በጣም እየፈራ ነበረ። ከዛ ስለ ሩቻል ጠየቃት። ምንም የተወራ ነገር የለም ብላ ነገሩን ቀለል አርጋ ታረሳሳው ጀመረ። ነገር ግን ቱርካን ወደ መኝታ ክፍሏ ከመጣች በኋላ አልጋዋ ላይ እጥፍጥፍ ብላ ተኝታ ስታለቅስ ነበረ። ከዛ ድንገት ሶመር መጣ። ቱርካን እያለ ወደ ውስጥ ሲገባ በአንዴ አይኗን ጨፍና እንደተኛች መሰለች። ቱርካን ይኸውልሽ እንዳልተኛሽ አውቃለሁ፣ እባክሽ ነይ አሁን ተነሺ፣ እኔና አንቺ ወተን የሆነ ነገር እንብላ እስኪ በጣም ርቦኛል፣ ምንም እኮ አልበላንም እኮ እያላን ነበር። አሁንም ዝም አለችው። ነይ እንብላ አብረን እባክሽ፣ ይሄ ቤት ገሃነም ነው፣ እዚህ ቤት መሆን አልነበረብንም፣ ነይ እንውጣ አላት። እኔ ግን መሄድ አልፈልግም ትለዋለች። ነይ እባክሽ እዚህ ምንም አሰሪ ምን ያሁን ትቼሽ ከሄድኩኝ እማዬ ሌላ ነገር ነው የምታደርግሽ፣ እባክሽ እኔንም አታሳስብኝ፣ በቃ ነይ እንሂድ አላት። ከዛ ከተኛችበት ተነሳች። ልብሳቸውን እየለባበሱ አብረው እየወጡ ነበረ። ሩቻልን ብትሆን እንቅልፏን ልተኛ ነው። በአንድ በኩል ኦዙር የሶመር አባት ወደ እሷ እየቀረበ ነበረ። ቅድም ጠረጴዛ ላይ ያየሁት ነገር ምንድን ነው? በጣም ደስተኛ ሆንሽ ይመስላል እያላን ነበረ። አዎ ልጆቼ አንድ ላይ ሆነው ደስተኛ ሲሆኑ ማየት ደስ ስለሚለኝ ነው ትለዋለች። እርግጠኛ ነሽ ይላታል። አዎ እርግጠኛ ነኝ። በነገራችን ላይ ሶመር እናንተ ስራችሁ እንዴት ነው አለችው። እንግዲህ ሶመር እኔን ለማስደሰት ምንም ነገር አድርጎ አያውቅም፣ ነገር ግን በአሁኑ ለራሱ የሚጠቅመውን ነገር እየሰራ ነው ይላታል። አይ ጥሩ ጥሩ፣ ዋናው ነገር ስራው መስራቱ ነው እያለችው ነበረ። ከዛ ትቷት ወጣ። ከደቂቆች በኋላ ሶመርና ቱርካን ወደ አንድ ቦታ እየመጡ ነበረ። ወደዚህ ቦታ እንደመጡ አስተናጋጁ ሶመርን በደንብ ያውቀዋል። ምን ምን መምጣት እንዳለበት ሶመር እየነገረው፣ ከዛ ታውቂያለሽ ቱርካን ይሄን ቦታ በጣም ወደዋለሁ። ከዚህ ቦታ በጣም ብዙ ትዝታ አለብኝ። ያው ያኔ ተማሪ እያለሁ የልጅነት ነገር ሆኖ አንዷን በጣም ወድጃት ነበረ እና እዚህ እንመጣ ነበር። ለመጀመሪያ ጊዜ እንደመጣን በነገራችን ላይ ሳንዱች ነገር ነበረ እያዘዝኩት እያለ ብዙ ትዝታዎችን እያስታወሰ ይነግራት ጀመረ። እሷም አብራው እየሰማች እያዳመጠች ትስቃለች። በመሃል በመሃል እሱ ቀልድ እያወራ ሲያስቃን ነበረ። በሌላ በኩል ዶኑሽና ዳሪያን ቢሆኑ ከላይና ከታች ነው የሚተኙት። ዳሪያ ከላይ ናት። እኔ ምልሽ እህቴ ዶኑሽ ተኛሽ እንዴ ስትላን ነበረ። ኧረ አልተኛውም ትላታለች። መጽሐፍ ነገር እያነበበች ነው። የቱርካን ባል ሶመርና አባዬ ግን የሆኑ ሰጣ ገባ ውስጥ ሳይገቡ አይቀርም አለቻት። እንዴት ሆኖ ለምን ስትላን ነበረ። ዳሪያ ካልጋዋ ላይ ወረደች። አይ ምልሽ ምናልባት አባዬ ከሩቻል ጋር ሌላ ነገር ተነጋግሮ እንዲሆን ብዬ ነዋ። ወይዘሮ ሩቻል ጠዋት መታ ነበር ለምን መጣች ስትላ ነበር። ማን ያውቃል ሌላ ነገር ልታወራኝ ትላታለች። እኔ ግን ግራ ገባኝ። እህታችንን የምናገኝበት አጋጣሚ እድልንም አላገኘን። እሷን በስነስርዓት ብናወራት ምንኛ ደስ ባለኝ ስትላን ነበረ። ምን ታረጊዋለሽ እንግዲህ ትዳሬ እኮ ነው፣ ከቤተሰብ ይራርቃል፣ ቤተሰብ ይቆራርጣል። በቃ እስኪ እንተኛ እንቅልፋችን ነገ ጠዋት እንነሳለን ተባብለው ወደ አልጋቸው እየሄዱ ነበረ። አሁን ሶመር እንዲሁም ቱርካን ወደ ቤት ከምንመለስ ብለው እራታቸውን ከበሉ በኋላ አንድ ቦታ መኪናቸውን ተደግፈው ቀጥታ በርቀት ይመለከታሉ። ይህ ቦታ አያምርም? ይህም ቦታ እይታውን በጣም ወደው ነበረ። በቃ የሆነ ነገር ሲሆን ሲከፋኝ እዚህ ነበር የሚመጣው ይላታል። አንተ ግን በጣም ብዙ ቦታ ታውቃለህ ትለዋለች። አዎ አንቺም እኮ ታውቂያለሽ እኮ ያው የአጋጣሚ ጉዳይ እኮ ነው ይላታል። ከዛ እኔ ምልሽ ትምህርት ቤት ውስጥ እንዴት ነው የሆነ እንትን የተቀራረብሽው ሰው አልነበረም የልጅነት ፍቅር ምናምን ብሎ ጠየቃት። ኧረ በፍጹም አለችው። ምንም ምንም አላት። አዎ ምንም ነገር የለም ስትለው ገረመው። እንዴት ሆኖ እያላት ነበረም። ከዛ እየበረዳት መጣ። ምን ነው በረደሽ እንዴ ይላታል። አዎ በርዶኛል፣ ወደ ቤት እንመለስ አለችው። እሺ እንግዲህ ወደ ገሃነም እንመለስ ካልሽ እሺ ምን ይደረጋል እንግዲህ እያላን ነበረ። ከዛ መኪና ውስጥ ገቡ፣ አብረው እየተመለሱ ነበረ። ሚኔ ወደ ቤቷ ተመልሳ መጣች። ከኢዝሚር ስትመጣ ገና በሩን ከፍታ እንደገባች ፊት ለፊት የሶመር እናት ተቀምጣ እየጠበቀቻት ነበረ። በሯን ከፍታ ገብታ በዚህ አጋጣሚ ወይዘሮ ሩቻል ትኩር ብላ ስታያት ፈጣሪ ሆይ አስደነገጥሽኝ፣ ምን ልትሆኚ መጣሽ ቤቴ ስትላት ነበር። ሰላም ሚኔ እንኳን ደህና መጣሽ። የኢዝሚር የነበረ ቆይታሽ እንዴት ነበር ስትላት ነበረ። ሚኔ በጣም ደንግጣለች፣ ተናዳለች። ሲጀመረ ቤቴ እንዴት ገባሽ ስትላት ነበረ። ገረመሽ? ይሄ ያንቺ ቤት ነው ግን ይመስለኛል የኔ ቤት ነው፣ ቤቱ እኮ የኔ ነው ስትላት ነበረ። ሚኔ መበሳጨት ጀመረች። ምንድን ነው የምትፈልጊው ከኔ ስትላት ነበር። ምንድን ነው የምፈልገው ከአንቺ? ኢዝሚር ብዙ ዘናሽ፣ እንዴት ነው ተዝናናሽ? ቤተሰቦችሽ ተመልሰዋል አይደለ? ያው ምናልባት እኔም እኮ አንዳንድ ጊዜ መጥቼ እኮ ልጠይቃቸው እኮ አስባለሁ። በጣም ብዙ የምናወራው ነገር አለ አለቻት። ምን አገባሽ ስለ ቤተሰቤ ብላ ሚኔ እየጠየቀቻት ነበረ። አለ አይደለ? ያው ምን አይነት የምትገርም ሴት ልጅ እንዳለቻቸው ብነግራቸው ደስ ይለኛል። ካገባ ወንድ ጋር የምትርመጠመጥ፣ አንድ ላይ ሆና እንደፈለገች የምትሆን፣ ያገባ ወንድ ቅምጥ ምናምን ነገር እንደዚህ አይነት ታሪኮች ብነግራቸው በጣም ይወዱታል ብዬ አስባለሁ። እኔ እኮ ነግሬሽ እኮ ነበረ አንቺ ልጅ ከልጄ ራቂ ብዬሽ ነበረ። አንቺ ግን አሰሚም፣ በአንዱ ጆሮ ሰምተሽ በአንዱ ነው የምታፈሸው ስትላት ነበረ። ወይዘሮ ሩቻል በቃሽ፣ ይሄ የአንቺ ማስፈራሪያት ቀልድ ምናምን አስጠርቶኛል። በቃ ሂጂ ከዚህ ውጭልኝ አልፈልግም ስትላት ነበረ። ወደድሽም ጠላሽም ትሰሚያታለሽ፣ እሺ በመጨረሻም ከሶመር ትርቂያለሽ ስትላት ነበረ። እኔ ሶመርን ብርቀው እንኳን እሱ እኔ ላይ ተስፋ አይቆርጥብኝም፣ አረገ ላረጋግጥልሽ፣ ምክንያቱም ሶመር ከኔ በጣም ብዙ የሚጠብቀው ነገር አለ ስትላት ነበረ። አዎ ወይ ጉድ፣ በጣም የምታስቂ ሰው ነሽ። እንዲህ ብዬ አንቺ ነው እንደማሳምንሽ አላውቅም። ልብሽም አይንሽም ነው የታወረው። ምን አይነት ጅል እንደሆንሽ ብታቂ ምንኛ ደስ ባለኝ። ማንም ሰው ሳይነግርሽ በራስሽ ብትነቂ፣ በኋላ ጊዜሽን ካቃጠልሽ በኋላ እድሜ ልክሽን ከምትጸጸቺ ሶመር እንደሆነ አንድ ጊዜ አሻንጉሊት አድርጎ ተጫውቶብሽ ዞር ይላል። ምክንያቱም ሶመር የራሱ ህይወት አለው ስትላት ነበረ። ጥሩ ጊዜው ሲደርስ እያንዳንዱ ነገር በእጅሽ ታገኘዋለሽ፣ የእጅሽን ነው የምሰጥሽ ትላታለች ሚኔ። Surprise አረግሻለሁ ስትላት ነበረ። ጥሩ ያው እንግዲህ ስለ ፍቺው የምታስቢ ከሆነ ፍቺው የማይመስል ነገር ነው፣ እሺ ይህን ጠንቅቀሽ እወቂ፣ ፍቺው የማይሆን ነገር ነው ብላ ዞር አለች። ውሃ ልትጠጣ። በአሁኑ ግን እኔ ነኝ የማሸንፈው ትላለች ሚኔ። ይኸውልሽ ቀድሞውን እኮ ተሸንፈሻል እኮ አንቺ፣ ያው ሶመርም አሸንፏል፣ ቱርካንም አሸንፋለች። በነገራችን ላይ ከቱርካን ጋር ይለያያሉ ብለሽ እንዳታስቢ፣ ምክንያቱም ሶመር ቱርካንን መቼም አይተዋትም። ምክንያቱም እነሱ የምር ባልና ሚስት ሆነዋል። አንድ ጊዜ ቀስቱ ተቀስቷል። በቃ በመጨረሻውም ኢላማውን መጥቷል። ምር የምትፈልጊው ምንድን ነው የምትጠብቂው ስትላት ነበረ። ምንድን ነው አንቺ ቃላት እየሰነጣጠቅሽ የምታወሪው? ምን አይነት ቅኔ ነው ስትላት ነበር። የምን ቅኔ? ቅኔ እኮ አይደለም፣ ህጋዊ ሚስቱ ናት። አይገባሽም እንዴ? ይኸውልሽ ከአንቺ ጋር እየመጣ ስለተኛ እኮ ምንም ይመጣ እኮ የሚፈጠር እኮ ነገር የለም። እሷ ግን የምር የምር ሚስቱ ናት። እሺ መኝታቸውም የረከሰ አይደለም የተቀደሰ ነው፣ ይግባሽ ስትላት ሚኔ ክው ነበር ያለችው። እንዴት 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 ሊሆን ቻለ እያለች ትመለከታታለች። ለተወሰነ ጊዜም ቢሆን በሶመር እንዲሁም በቱርካን መካከል የነበረው ውጥረት ረገብ ብሏል። ቱርካን ቁርስ ልትሰራለን ነው። ድንገት እናቷ ደወለችላት። የኔ ልጅ እንዴት ነሽ ስትላት ነበረ። እማዬ ደህና ነኝ ትላታለች። አወራሹ ሶመርን ብላ ጠየቀቻት። እማዬ አላወራሁትም ጊዜ አላገኘውም ስትላት ነበር። የኔ ልጅ አናግሪው እንጂ አሁንም የፍቺውን ሀሳብ አልቀየረም እንዴ አለቻት። እማዬ ወይ ደውዬልሽ እናወራለን፣ እኔ አሁን ለሱ ቁርስ እየሰራሁልን ነው እየጠበቀኝ ነው አለቻት። እሺ በቃ የኔ ልጅ እደውልልሻለሁ ብላ ስልኩ ተቋረጠ። ቱርካን በዚህ መንገድ ቁርስ ላይ መስራት እየሞከረች ከዛ ብዙም አልቆየችም ሩቻል መጣች። ፊት ለፊት ከልጇ ጋር በርጋ ተገናኘች። እሺ እማዬ ደግሞ ጠዋት የት ሄደሽ ነው እያላን ነበረ። ዝም ብዬ walk ነገር ላረግ አለችው። እንደዚህ አይነት ልብስ ለብሰሽ ሲላን ነበረ። ይሄ ጥያቄ ነው የሰለቸኝ በማለት ትታው ሄደች። በሌላ በኩል ሳድቅ ሁለቱ ሴት ልጆቹ ሁኔታቸው በጣም እያስፈራው ነው። ፋቴ በርቀት እየከታተለው እንዳለ ያውቃል። አሁን ትምህርት ቤት ሊሄዱ ነበር። በድንገት ፋቴን አየው። ልጆች መኪና ውስጥ ግቡ እያላቸው ነበረ። ዳሪያ ምን ተፈጠረ እያለች ከእህቷ ጋር እየተነጫነጨች መኪና ውስጥ ገባች። ከዛ በቀጥታ ሳዲቅ ፋቴ ሊያናግረው ተጠጋ። ምን ፈለክ ሲለው ነበረ። ምን ፈለክ አይባልም እንኳን ደህና መጣ ነው ይባለው። እንዴ ሳዲቅ ምን እያልክ ነው ያለው? ያው እንግዲህ ለሱቁ የሚሆነኝን እሱ ቦታ አግኝቻለሁ እና በቀጣይ የሚያስፈልገኝ ያንተ ገንዘብ ነው ሲለው ነበረ። ሳዲቅ እየተረበሸና እየተናደደ ዳሪያና ዶኑሽ ሁኔታውን በርቀት መኪና ውስጥ ሆኖ ይመለከታሉ። ምንድን ነው የሚያወሩት? ምንድን ነው የሚሉት? አባዬ በጣም የተናደደ ይመስላል ትላለች ዳሪያ። ሊሆን ይችላል ሊሆን ይችላል፣ እስኪ ሲመጣ ይነግረናል ትላታለች ዶኑሽ። ከዛ ሳዲቅ ብዙም አልቆየም መጣ። መኪና ውስጥ እየገባ ነበረ። ልጆች ከትምህርት ቤት የምትወጡበትን ሰዓት አውቃለሁ፣ ቀጥ ብዬ እመጣለሁ፣ እቤት ድረስ አደርሳቸዋለሁ ሲል ነበረ። የሚያደርሳቸው የሚመልሳቸውን በመኪና እሱ እንደሆነ ሲናገር ምንድነው አባዬ እንደገና ህፃን ሆነን እንዴ እኛ ልጆች ነን እንዴ ብላ ዳሪያ እየጠየቀች ነበረ። አይ ልጆች የማታውቁን ነገር አለ ኑ በቃ እንሂድ እያለ ነበረ። አባዬ ምንድን ነው እንዴ ምንድን ነው አጎት ያደረገ ነገር አለ እንዴ? ምንም እኮ እየገባን አይደለም። ምር ሊያግተን ነው እንዴ በማለት እየጠየቀች ነበር። አንቺ ልጅ የማይሆን ጥያቄ ጠይቂ፣ ምር የምትጠይቂ ማን ነው የሚያግትሽ እንዴ? ምን አይነት እብደት ነው እያለ መኪናው ሊነዳ ነበረ። ከዛ በዚህ አጋጣሚ አንቺ ልጅ በጣም እንደ ፖሊስ እያደረገች ነው ሲላት አባዬ በቃ ሄጃለሁ ብላ ከመኪና ወረደች። ዳሪያ ነይ ዳሪያ እያለ መጣራት ጀመረ። ቢጣራ ነገር ግን እሷ ራመድ ራመድ እያለች ትታው ሄደች። ከዛ ዶኖች ብቻዋን ቀረች። አባዬ በቃ ተረጋጋ ተረጋጋ፣ እኛ ትምህርት ቤት እንገናኛለን አታስብ እያለችው በቀጥታ መኪናውን አስነስቶ ወደ ትምህርት ቤት እየወሰዳን ነበረ። ከዛ ሶመር ወደ ስራ ሊሄድ ነበረ። ከዛ በቀጥታ እናቱ ሩቻል እየመጣች ነበረ። ትላንትና ማታ ከቱርካን ጋር አብራችሁ ወጥታችሁ እንደነበር አውቄያለሁ አለችው። ታዲያ ምን ይሁን ምንድነው ችግር አለው ማለት ምን አብረው ወጥተን አየር ለንጹህ አየር ለምን ተቀበላችሁ ነው በማለት ጠይቃት። ኧረ አላልኩም አልወጣኝም። ጥሩ ስራ እንደውም በጣም ደስ ብሎኛል ልጅቷን ከዚህ በኋላ እንደማታስከፋ ስላወቅኩኝ ስትሎ ነበር። ኧረ እባክሽ የምር አንቺ ለእሷ አስበሽላት ነው ከመጀመሪያው ደግሞ አንቺ ለቱርካን ማሰብ የጀመርሽው ሲላን ነበር። እንዴ ምን ማለት ነው? እሷ እኮ ልጄ ናት፣ በጣም ነው የማስብላት። ምን እያልክ ነው ሶመር? እንዴ ምንድን ነው የምትለው ስትሎ ነበረ። እንግዲህ በቃ የሚጠቅም ነገር የማታወሪኝ ከሆነ ልሄድ ነው ሰለቸኝ ብሏት ሊወጣ ነበረ። ጥሩ ጥሩ እንግዲህ ያው በግልጽ ደግሞ ብዙ ነገሮች እንደምታወሩ ተስፋ አረጋለሁ። አንተም ብትሆን እንደዚህ ከኔ ጋር በግልጽ ማውራትን ወድጄዋለሁ ስትሎ ነበር። በግልጽ ስትይ ማለት አልገባኝም ብሎ ጠየቃት። እንደዚህ ጀርባ ለጀርባ መሽሎክለኩ ምናምን ነገር ቀርቶ በቃ ፊት ለፊት እንደዚህ የቤተሰብ ችግር ፊት ለፊት ስናወራ ደስ አይልም እንደ እውነተኛ ቤተሰብ ስትሎ ነበረ። እኔም እንደዚህ በተመሳሳይ መንገድ ይሰማኛል። ልክ ነሽ፣ አንቺም እንድታቆሚ እፈልጋለሁ። እነዛ ቀናቶች ናፍቀውኛል። በቃ ከጀርባ ሆነሽ እኔ ላይ የምታረጊውን ነገር ደግሞ ብታቆሚ በጣም ደስ ይለኛል እያላል ነበረ። ደግሞ ምን አደረኩኝ? እሺ ከዚህ በኋላ በቃ ምንም ነገር አይፈጠርም፣ ተማመንብኝ፣ ቃሌን ሰጥቻለሁ፣ ገብቶሃል ስትለው ነበረ። ትኩር ብሎ አያት፣ እየተጠራጠረ ነበረ። እማዬ ግን ምንድን ነው ምን እያሰብሽ ነው ሲላል ነበረ። አይ ማለት የቅድም መሽሎክሎክ ያልከውን ነገር ብናስቀረው ጥሩ ነው ብዬ ነዋ። ምክንያቱም እያው እኔ ላንተ አዝንልሃለሁ፣ በኋላ ከባድ ዋጋ ትከፍላለህ። ከባድ ዋጋ ደግሞ እንድትከፍል አልፈልግም። ምክንያቱም አንተ የኔ በዚህ ምድር ላይ ያለኝ የምልህ ሀብቴ ነህ። አንተ የሆነ ነገር እንድትሆንብኝ አልፈልግም። በቃ ስራ እንዳይረፍድብህ ሂድ ብላው ሄደች። እናቱ የተናገረችው ነገር በጣም ከባድ ቃል ነበረ። ስለዚህ ደንግጦ ከቤት ወጣ። ከቤት ከወጣ በኋላ ከዚህ ቀደም ያስፈራራችው ነገር ትዝ አለው። ምናልባት ከቱርካን ጋር አብረህ እንደተኛ ምናልባት ሚኔ ብታቅ ምን ይሰማታል ብላው ነበረ። እማዬ አታረጊውም አታረጊውም፣ ወይኔ አምላኬ አታረጊውም ሚኔ፣ ወይኔ አምላኬ እያለ ስልኩን ወጣ። ደወለ ወደ ሚኔ፣ ስልኩ አይሰራም። ፈጥኖ መኪና ውስጥ እየገባ ነበረ። አሁን ዶኑሽ ዳሪያን ቀድማ ደርሳለች። እኔ ምልሽ ለምንድን ነው ዳሪያ ያልመጣችው ብላ ዴሌክ እየጠየቀቻት ነው። ሴርደርም እንደዚሁ ዶኑሽን ለሁለት እየጠየቋት በእግሯ ነበር የምትመጣው walk ላድርግ ብላ በማለት መለሰችላቸው። ዳሪያ ከመጣች ግን ዶኑሽንም አኩርፋታለች። ብቻዋን ስትራመድ ነበረ። ዳሪያ ዳሪያ ቆይ አንዴ ምን ሆነሽ ነው ግን አንቺ ስትላት ነበር። ምንድን ነው እየሆናችሁ ያላችሁት ግን እናንተ አታፍሪም እንዴ? አንቺ ግን ቅድም ካድሽኝ ምን ነበር ለአባዬ ስትይ የነበረው? እሷ እንደ መርማሪ ያረጋታል ምናምን ነገር ምትይ በጣም ታናድጃለሽ ብላት ሄደች። ከዛ ዲሌክና ሳርደር ቀረባት። ምን ሆና ነው ብለው እየጠየቋት ነበረ። ሚኔ ግን በጣም ብዙ ተናዳለች፣ አልቅሳለች። መኝታዋ ክፍል ተቀምጣለች። በዚህ አጋጣሚ ድንገት የመጣው ሶመር ነበረ። በሩን ከፍቶ ገባ። ሚኔ የኔ ፍቅር እያለ እየተጣራ ገባ። ከዛ ወደ መኝታ ክፍል ሲገባ አያት። የኔ ፍቅር እያለ ነበር። የኔ ፍቅር አትበል፣ የኔ ፍቅር አትበል ብላ ስትቆጣው ነበረ። ምን አረኩኝ የኔ ቆንጆ ምን አረኩኝ እያለ ነበረ። እንደዚህ አትበለኝ አንተ አስመሳይ አስመሳይ አንተ እጠላሃለሁ ሶመር ሶመር እጠላሃለሁ ስትለው ነበረ። የኔ ውድ ምን ተፈጠረ? ቆይ አንዴ ብሎ ወደ እሷ እየቀረበ ነበረ። እንዳትጠጋኝ እንዳትጠጋኝ ነግሬያለሁ ስትለው ነበረ። ለምን ምን ተፈጠረ ይላታል። ቀይረኛል ቀይረኛል፣ በቱርካን ቀይረኛል፣ በጣም የምታስጠላ ሰው ነህ። ከዚህ በኋላ ሚኔ ያለች ብለህ ወደ እኔ እንዳትመጣ ስትለው ነበረ። ምን አረኩኝ? ቆይ አንዴ ቆይ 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 አልሰማሽኝም እኮ ምን እንዳልኩሽ እያላ ሊያስረዳት ይሞክራል። በሌላ በኩል ሩቻል የቱርካንን ጸጉር እያበጠረችላት ነው ከኋላ ሆና። ታውቂያለሽ የባለቤቴ የኦዞር እናት አንድ ቀን እንደዚህ በመስታወት ራሴን እያየው ጸጉሬን እያበጠርኩ እያለ ከኋላ መጣች። በወቅቱ መብራት ጠፍቶ ነበረ። ለምን እንደጠፋም አላስታውስም። ከዛ በእጇ ሻማ ይዛ ነበረ። ከዛ ሻማውን ይዛው ከኋላ ከመጣሽ በኋላ ሻማውን ጭንቅላቴ ላይ ወረወረችው። ከዛ ጸጉሬ ተቃጠለ ስትላት በጣም ነበር ቱርካን የደነገጠችው። ከዛስ ምን ተፈጠረ አለቻት በጣም ደንግጣ። ያው ከዛ በኋላማ ኦዞር በጣም ነበር የሚንከባከበኝ። ባይገርምሽ የዛለን ነበረ ሶመር ራሱ የተረገዘው። ከዛ ቀን በኋላ በጣም ነበር እንደገና ፍቅሩ የጨመረው። ምናልባት አንቺ በዚህ ሰዓት የተጎዳሽ ይመስልሽ ይችላል፣ ግን ሁሉ ነገር የምታረጊው ለባልሽ ብለሽ ነው ለቤተሰብሽ ብለሽ ብላ ጸጉሯን እያበጠረችላት ስታሳምማን ነበረ። ቱርካን አመመኝ ብላ ስታቃስት ምን ነው አመመሽ ብላ ወደ እሷ ተጠግታ እየቀረበቻት፣ ነገር ግን ሶመር እንዲሁም ሚኔ ሊባሉ ደርሰዋል። ወደ እሷ እየጠጋ ብዙ ጊዜ ተለማመጣት፣ ለመናት፣ እንዳትጠጋኝ ብላ ትገፈትሯለች። ሚኔ ይኸውልሽ ቆይ አንድ ያልገባሽም እኮ ይላታል። ምን ያልገባኝ ምን ያልገባኝ አንተ ምን አይነት የማትረባ ሰው ነህ? ትዳሬ ወረቀት ላይ ነው ብቻ አላልክም እንዴ? ታዲያ እንዴት ያችን ሴት ትነካታለህ? እንዴት አብራት ትተኛለህ? እኔ እኮ የምታፈቅረኝ ይመስለኝ ነበረ። የኔ ፍቅር አትበለኝ አንተ ውሸታም ነህ ብላ በእግሯ በእርግጫ ያገኘችውን ነገር ስትመታ ስትወረውር በጣም ፈርቶላት እየያዛን ነበር። ሚኔ በቃሽ በቃሽ ይኸውልሽ እያላ ነበር። ቀይረኛል ቀይረኛል፣ በሷ ከዚህ በኋላ ከልብ ውስጥ አስወጥተኛል ስታስመስል ነበረ ትላለች። ይኸውልሽ እኔና አንቺ ድንገት የሆነ ሰዓት ተጣልተን ነበር ትዝ ይልሻል? ከዛ ተናደድኩኝና ጠጣው ሰከርኩ። ከዛ ወደ ቤት መጣሁኝ። በቃ የዛ ሰዓት የተፈጠረውን ነገር አላስታውስም። እኔ ለሷ ምንም አይነት ስሜት የለኝም እመኝኝ እያለ ነበር። አላምንም አላምንም፣ አንተ ቆሻሻ ሰው ነህ፣ ከዚህ በኋላ አጠገቤ እንድደርስ አልፈልግም እያለች ሚኔ አመረረች። በዚህ ሰዓት ላይ እሱ እንደሚያፈቅራት እየነገራት ሚኔ ግን ተወኝ ስትለው ነበረ። ከሚኔ ጋር እንደዚህ አይነት የሞቀ የጋለ ጠብ ውስጥ ገብቶ ከዛም በመጨረሻም ከቤቱ አስወጣችው። በሩን ቆለፈችበት። ጭንቅላቷን ይዛ ስታለቅስ ነበረ። ሩቻል ደግሞ ቱርካንን ከጠቀመሽ ብላ ብዙ ነገር ስታስተምራ ነበር ስለ ትዳር። በአንድ በኩል ሶመር ተናዶ ወደ ቤት እየመጣ ነው። በፍጥነት መኪናውን ያሽከረክራል። ከሪም ጠበቃው ደወለ። የፍቺ ጠበቃ አግኝቼልሃለሁ ብሎ እየነገረው መኪናውን በፍጥነት ሲያሽከረክር ጎማው እየተነፈሰ ነበረ። ሩቻል እንዲሁም ቱርካን ግን እየተጣሉ ነበረ። እሺ ከሶመር ጋር የፍቺውን ጉዳይ ሚስጥር አድርገሽ ይዘሽው ነበር አይደለ? እኔ እኮ እናትሽ እኮ ነኝ። ለእኔ ሁሉንም ነገር ማናገር ትችይ ነበረ፣ በራስሽ ግን መወሰን አትችይም፣ ይግባሽ ስትላት ነበር። ወይዘሮ ሩቻል እኔ እኮ ፈርቼ እኮ ነበረ፣ ምናልባት በቃ ሶመርን እንዳሳለችው ብዬ፣ ሶመር እንዳይጠላኝ ብዬ ስትላት ነበር። ኧረ እባክሽ ሶመር እንዳይጠላሽ ብለሽ ለእሱ ፍቅር ማሳየት አልቻልሽም፣ ኧረ ሌላ መተው የለሽም ስትላት ነበር። ወይዘሮ ሩቻል ፈርቼ ነበረ ትላታለች። ምን አይነት የማይረባ ሀሳብ ነው የምታስቢ ግን አንቺ ምን አይነት ፈሪ ነሽ ስትላት ነበረ። ወይዘሮ ሩቻል ኧረ ተረጅኝ ፈርቼ እኮ ነው እያለቻት አንድ ነገር ልንገርሽ፣ ከሶመር ጋር አትፋችም፣ ፊርማውን አትፈርሚም፣ እፈርማለሁ በይና አዋርድሻለሁ፣ በቤተሰብሽ መሃል በሰፈርሽ መሃል ነው ማዋርድሽ፣ በመጨረሻም እናትሽ፣ አባትሽ፣ እህቶችሽ ሰው እንዲጠላቸው ሰው እንዳይጠጉ ነው ማድረግሽ ስትላት ነበረ። እባክሽ ወይዘሮ ሩቻል እንደዚህ አታርጊ፣ እንደዚህ ነገር ከሚፈጠር ራሴን ባጠፋ ብሞት ይሻለኛል ስትላት፣ ኧረ መሞት ይሻልሻል፣ ነይ ነይ ራስሽን አጥፊ፣ ነይ ነይ እንደውም ጥሩ አጋጣሚ ብላ እየጎተተቻት በህንፃው በኩል ይዛት ወጣች። ከዛ ወደ በረንዳ ከወጡ በኋላ በየራስሽን ወርውሪ ብላ ወደ ህንፃው ጫፍ እያስጠጋቻት ነበረ። በዚህ ሁኔታ ቱርካንን አሰቃየቻት። ቱርካን እባክሽ እያለች መለመን ጀመረች። በመጨረሻም ወይዘሮ ሩቻል ስትል የነበረው ቱርካን አሁን እናቴ ሩቻል እባክሽ ብላ ከብዙ ስቃይ በኋላ ሩቻልን እያቀፈች አልነበረም። እንዲህ ስታቅፋት ሩቻል ትንሽ አራራችላት፣ ትንሽ አዘነችላት፣ ትንሽ ፈራች። ከዛ በቀጥታ ካቀፈቻት በኋላ ለቀቀቻትና የበረንዳውን በር ቆልፋባት ትታት ሄደች። ትንሽ እዚህ ቆይ ብላት ትታት ሄደች። በኋላ በአንድ በኩል ቱርካን ማምለጫ የላትም፣ በውጭ በኩል ተቆልፎባት ህንፃው ላይ ግራ ገብቷት እናቷ እኩል እየጨነቃት መጣ። ስለዚህ ደወለች፣ ሩቻልን አገኘቻት። የተፈጠረ ነገር አለ ብላ ስጠይቃት ሩቻል ምንም ነገር የለም ብላ እያረጋገጠችላት ነበረ። በዚህ ሁኔታ ስልኩ ከተቋረጠ በኋላ ቱርካን እዛው በረንዳ ላይ እየዋለች ነበረ። ቱርካን እንደዚህ ስቃዩን እየበላች፣ ሶመር ደግሞ በእናቱ ተናዶባታል። ከቤት ሊወጣ ነው ሻንጣውን ይዞ። ስለዚህ በፍጥነት ማታ ላይ ወደ ቤት እየመጣ ከእናቱ ጋር እየተጨቃጨቀ ነው ያለው። ከዚህ በኋላ እዚህ አልቀጥልም ብሏት በጣም ተናዶ ተቆጥቶ ቀጥታ ወደ መኝታ ክፍሉ ገብቶ ልብሱን እየሰበሰበ ሻንጣውን ሲጠቀጥቅ፣ ነገር ግን በድንገት ቱርካን በመስኮት በኩል እያየችው ነው። በጣም በርዷታል። ብርዱ እያንቀጠቀጣት፣ እሱ ደግሞ ቱርካን የት ሄዳ ነው ብሎ ሲፈልጋት ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።